ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጢ አንዋር YouTube channel ተከታታዮች ውድ ቤተሰቦች እንዴት ናችሁ? እንዲሁም ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አለሁ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ ደህና ነኝ። በነገራችን ላይ YouTube channel ኤን subscribe አድርጉ፣ share፣ copy link፣ comment እንድታደርጉኝ አሁንም በትዕግስት ጠይቃችኋለሁ። የመጀመሪያ YouTube የተዘጋ ስልኬ ኢሜሉ ጠፍቶብኝ የሆነ ነገር ስነካካ ኢሜሉን ዘጋሁት እና ኢሜሉን ዘግቼው ድጋሚ ኢሜል ምናምን እንትን ስል ያኛውን email PIN code ን ረሳሁትና አዲስ ኢሜል ከፈትኩኝ። አዲስ ኢሜል ስከፍት ደግሞ ያው ሁሉንም ነገር በአዲስ email address ነው የሚፈልገው። ስለዚህ አዲስ YouTube ኤም አዲስ ሆነ፣ እንደ አዲስ ነው ማውረድ ያለብኝ፣ እንደ አዲስ ነው መክፈት ያለብኝ እና ያኛው እንትን ስላለብኝ አዲስ ከፍቻለሁ እና subscribe share እንድታደርጉልኝ በትዕግስት ጠይቃችኋለሁ። አማና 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 አደራ ከአደራ ጭምር ጋር። እና በነገራችን ላይ ትንሽ ድምጽ ያዝ ብሏል። ትንሽ አመም አድርጎኛል። ቶንሲል ነገር እና ጉንፋን ሊይዘኝ ይሁን አላውቅም፣ ራስ ምታት በጣም አለው እና ቶንሲል ይዞኛል። በነገራችን ላይ ስውጥ ምናምን በጣም ያመኛል እና ያው ዱአ አድርጉልኝ። የቶንሲል መድኃኒት ደግሞ የምታውቁ ያው በ comment ንገሩኝ እሺ። እና እስኪ ዛሬ ከአንድ ሰው ጋር ላገናኛችሁ ና እናም ያው ስልክ እምቢ ብሎ የነበረ አሁን ስልኩ ሰርቶልኝ አግኝቻታለሁ። ጥያቄ የምጠይቃት የቀድሞ የባለቤቴን እህት ነው ወይም ደግሞ የልጆቼን አክስት አሉ። ወይዬ ታዬ።
ወይዬ ምን አልሽኝ?
እኔ የምልሽ ማለት ነው ሁለት ጥያቄዎችን አዘጋጅቼልሽ ነበረ።
እሺ።
በነገራችን ላይ አንድ የምነግርሽ ነገር በጣም እንደምወድሽ እና በጣም በጣም እንደማከብርሽ ልነግርሽ እፈልጋለሁ።
እኔ አመሰግናለሁ። እኔም ከዛ በላይ በጣም ወድሻለሁ፣ አከብርሻለሁ።
እሺ።
ደስ ያደርግሻለሁ ከምንም በላይ።
አንደኛው ጥያቄ ይቅርታ ነው እና ምስጋና ነው። እና ያው አብረን በነበርናቶች ጊዜያት ቢያንስ ያው ከ9 ዓመት ወይም ከ9 ዓመት በፊት አንድ ላይ ነበርን። ቢያንስ ለ7 ለ8 ዓመት ያህል አብረን ነበርን አንድ ላይ። እና በዛን ጊዜያቶች መሀል ያው ያለመግባባትም ተፈጥሮ በሆነም አጋጣሚ አስቀይሜሽም አስከፍቼሽም ከሆነ ከልቤ ይቅርታ ጠይቃለሁ። አንቺን ብቻ ሳይሆን ያው ሙሉ ቤተሰቡን።
ምን ብዬ ልመልስልሽ? እሺ አሁን ይሄን በጣም የሚከብድ ነገር ነው። እኛ ሙሉ ቤተሰብ፣ እኔ ብቻ ሳልሆን ሙሉ ቤተሰብ በአንቺ ላይ አንዲት የሚከፋበት የሚቀየምበት ነገር የለም። ምንም እኛ ባይሆን የልጆችሽን የሟች ልጆች ይዘሽ አንቺን ባለመጠየቃችን እኛ በጣም ይቅርታ ማለት ያለብን እኛ ነን እንጂ ከአንቺ ይሄ ጥያቄ
ታዬ ምንም አይደለም። ለምን አይ አይደለም። አንደኛ ነገር
ይቅርታሽን ተቀብዬዋለሁ።
እሺ ታዬ በጣም ከልብ አመሰግናለሁ። ሁለተኛው ደግሞ ምስጋና ነው ላቀርብልሽ የምፈልገው። በነበርኩበት ሰዓት ገና ገና ሀብዬ አርባ ምንጭ በምገባበት ሰዓት ሳታውቁኝ ማለት በቃ ምንም ነገር እንትን ሳትሉ አቅርባችሁ አቅፋችሁ ደግፋችሁ ቤታችሁን ክፍት አድርጋችሁ የተቀበላችሁኝ ነገር በጣም ከልብ አመሰግናለሁ። ሲቀጥል ወልጄ በነበርኩበት ሰዓት እንደ እናት ሆነሽ፣ እንደ ታላቅ እህትም ሆነሽ፣ እንደ ጓደኛም ሆነሽ ብዙ ነገር አድርገሽ አርሰሽኛል። ከልብ አመሰግናለሁ።
እሺ የኔ እናት ምስጋናሽን በጣም ተቀብዬዋለሁ። Thank you የኔ እናት፣ እወድሻለሁ። ልጆቼን እውነት የወንድሜን ልጆች ስለያዝሽ ደግሞ እኔም ውድድ ነው የማደርግሽ። እሺ።
ምንም አይደለም እታዬ፣ በጣም ከልብ ከልብ እኔ እንጃ አንዳንዴ ሳስበው ሁኔታዎቹን ሳስባቸው በጣም ይከፋኛል፣ በጣም ይጨንቀኛል። ማለት ወንድምሽን አድነሽ ይዘሽ ብትገቢ ደስተኛ ነበርሽ፣ ግን አላህ ላለውምና ያው የአላህ ነገር ቀደመ፣ እሱ ይዞት ሄደ። ማናችንም ብንሆን ያው ተረኞች ነን፣ ተራ ነው የምንጠብቀው። ግን ያው ድካምሽን ያው በከንቱ አልቀረም። ዛሬም ልጆቹ አድገው እሱ ባይኖርም ልጆቹ ደርሰው ብድርሽን ለመክፈል አላህ ያብቃቸው።
አሜን አሜን።
እሱን ነው ልልሽ የምፈልገው። ሌላው ደግሞ ያው ስለ ሁሉም ነገር ከልብ አመሰግናለሁ።
አሜን የኔ እናት አመሰግንሻለሁ። የሞት ልጆችን ይዘሽልኝ በእውነት ምትኮቼን እስከ ዛሬ ድረስ እሱን የምረሳበትን እስከ ዛሬ ተንከባክበሽ እኔን ሳታስቸግሪ ሌላውንም ሳታስቸግሪ በመያዝሽ በጣም አመሰግንሻለሁ።
ከልብ አመሰግናለሁ ታዬ። ሌላኛው ደግሞ አንድ ጥያቄ የምጠይቅሽ ጥያቄ ማለት ነው፣ ማለት እኔ በአሁን ሰዓት ላይ ሌላ ትዳር ቢይዝ ባገባ ምን ያህል ማለት ምን ይሰማሻል?
እኔ አንቺ በእውነት ደስ ይለኛል፣ ደስ ይለኛል። ለምን ብትይ እስከ ተወሰነ ድረስ ልጆቹን ለፍተሻል። ልጆቹም ራሳቸውን ሂደው አውቀዋል። ብታደርጊም ደግሞ እኔ በጣም ደስተኛ ነኝ። በእውነት የተሻለ ህይወት እመኝልሻለሁ። ብዙ ታግለሻል፣ ብዙ መስዋዕትነት ከፍለሻል። ከዚህ በኋላ ለሚመጣው ነገር እኔ ፈቃደኛና ደስተኛ ነኝ።